የዕለተ ረቡዕ የቢቢሲ አማርኛ ዝግጅት መደመጥ ጀምሯል። ምንተስኖት ተሾመ የዕለቱን ጥንቅሮች ወደ እናንተ በማድረስ አብሬያችኋለሁ። ከመሰናዶቻችን መካከል የነ አቶ በረከት በሙስና ተጠርጥሮ በቁጥጥር ስር ማዋል አላሰመነኝም ይላሉ አቶ ጌታቸው ረዳ።
በረከትና ታደሰ በሙሉ የሀገር ባለስልጣን ተይዞ የመጨረሻዎች ሲወጡ እነሱ ናቸው የሚሉ ነገር ነው።
ጠቅላይ ሚኒስትር አብይ በዓለም ምጣኔ ሀብት ፎረም ላይ ንግግር አድርገዋል። አጭር ጥንቅር አለን። የቀዳማዊ ኃይለ ሥላሴ ቤተሰቦች ሕገ መንግስታዊ የዘውድ ስርዓት ወደ ኢትዮጵያ እንዲመለስ ፍላጎት አለን እያሉ ነው።
ዘውዳዊ ስርዓት ኢትዮጵያን አንድ የሚያደርግ ማንነት በመፍጠር ይታወቃል። ዛሬም ያን ማድረግ እንችላለን ብዬ አምናለሁ። በእርግጥ ውሳኔው የህዝቡ ነው።
ሌሎች መሰናዶችም አሉን። አብረን እናምሽ። ጠቅላይ ሚኒስትር አብይ አህመድ በዓለም የምጣኔ ሀብት ፎረም ስዊዘርላንድ ዳቮስ ውስጥ ባደረጉት ንግግር ከዳሰሷቸው ርዕሰ ጉዳዮች ምጣኔ ሀብት ነጥሮ ይወጣል።
መደመር ህዝብን ያማከለ ነው። ሶስት የተለያዩ ምሰሶዎች አሉት። የመጀመሪያው ምሰሶ ጠንካራ ዲሞክራሲ ነው። ሁለተኛው የምጣኔ ሀብት እድገት ሲሆን፣ ሶስተኛው ቀጠናዊ ትስስርና ለዓለም ሀገራት ክፍት መሆን ነው።
ጠቅላይ ሚኒስትሩ ዲሞክራሲና ምጣኔ ሀብታዊ እድገት እጅና ጓንት ናቸው ብለዋል። የሀገሪቱን የሰው ኃይል ሀብት በአግባቡ መጠቀም ካለው ሚና በተጨማሪ በምጣኔ ሀብት የግሉን ዘርፍ ዋነኛ ተዋናይ ማድረግ ውጤታማ ያደርጋል ሲሉ ተናግረዋል።
በምጣኔ ሀብታችን ለግሉ ዘርፍ ጉልህ ድርሻ እንሰጠዋለን። ኢትዮጵያ በመንግስት የተያዙ ተቋሞችን ወደ ግሉ ዘርፍ ለማዛወር ለለውጥ ዝግጁ ናት።
ጠቅላይ ሚኒስትሩ የምጣኔ ሀብቱ ሞተር ያሏቸው አነስተኛ የንግድ ተቋሞች ማደግ የሚችሉበት መንገድ እንዲመቻች በንግግራቸው ጠቁመዋል። ንግድ ለመጀመር የሚያስፈልጉ ቅድመ ሁኔታዎች ተከልሰው ሂደቱ ቀላል ይደረጋል ሲሉም ተደምጠዋል። በተጨማሪም ሀገሪቱ ውስጥ ኢንቨስት ማድረግ ውስብስብ እንዳይሆንም እንተጋለን ብለዋል። በንግግራቸው ካነሱት ሌላው ነጥብ ኢትዮጵያን ከቀጠናው ሀገራት እንዲሁም ከመላው አፍሪካ ጋር በምጣኔ ሀብት ማስተሳሰርን ነው።
ታሪክ እንደሚያሳየን በሕግ በሚመራ ንግድ የተጣመሩ፣ በምጣኔ ሀብት ጥቅም የተሳሰሩ ጎረቤታም ሀገሮች ወደ ግጭት አይገቡም።
አቶ በረከት ስምዖንና አቶ ታደሰ ካሳ ዛሬ አዲስ አበባ ከሚገኘው መኖሪያ ቤታቸው በቁጥጥር ስር መዋላቸውን የአማራ ጸረ ሙስና ኮሚሽን አስታወቀ። ባልደረባችን ቃል ኪዳን ይበልጣልን በጉዳዩ ላይ አነጋግረነዋል።
ረፋዱ ላይ የአማራ ብሔራዊ ክልላዊ መንግስት የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር የሆኑት አቶ ዝጋለ ገበየው መግለጫ ሰጠው ነበረ። እሳቸው በሰጡት መግለጫ መሰረት ሁለቱ ታሳሪዎች ጥረት ከሚባለው በአማራ ክልል የሚንቀሳቀስ የኢንዶመንት ኩባንያ ጋር በተገናኘ እንደታሰሩ ነው ይፋ ያደረጉት። እንግዲህ የኩባንያውን ሀብት እንዲባክን በማድረግ እንዲሁም ደግሞ ያለ አግባብ ለግለሰቦች ብልጽግና እንዲውል በማድረግ ተጠርጥረው ነው የተያዙት። ኮሚሽነሩ እንዳሉት ከሆነ እንግዲህ ረዘም ላለ ጊዜ ያህል ምርመራ ስናደርግ ሊቆይ ነው። በዚህም ምክንያት የሁለቱ ባለስልጣናት እስር ዘግይቷል። አሁን ግን ክስ ለማስመስረት የሚችል በቂ መረጃ ለፍርድ ቤት የምናቀኘው ስላገኘን በዛ ምክንያት ይዘናቸዋል። ነገር ግን ምርመራው የሚቀጥል ነው የሚሆነው፣ ሌሎችም ታሳሪዎች ይኖራሉ የሚል ጥቆማን ሰጥተዋል።
ቃል ኪዳን፣ ሰዎች እስሩ ከተሰማ በኋላ እንደው ምን ምን አይነት አስተያየት ሰጡ?
የተለያዩ አይነት አስተያየቶች ተደምጠዋል። ለምሳሌ ያህል በአማራ ክልል በዋናነት የሚንቀሳቀሰው ተቃዋሚው ፓርቲ የአማራ ብሔራዊ ንቅናቄ መግለጫ ለማውጣት ጊዜ አልፈጀበትም። የመግለጫው ዋና ጭብጥ ባጭሩ መንግስት እየወሰደ ያለውን ፍትህ የማስፈን እርምጃ እንደግፋለን የሚል አይነት መግለጫ ነው ያወጣው። ከዚህ በተቃራኒ ግን ሌሎች ወገኖች እስሩ ፖለቲካዊ አንድምታ አለው የሚል አስተያየት የሰጡ ግለሰቦች እንዲሁም የመንግስት ባለስልጣናት አልጠፉም። ከዚህ መካከል የኮሚኒኬሽን ሚኒስተር ሆነው ያገለገሉት እና የህዝባዊ ወያኔ ሓርነት ትግራይ ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ይገኙበታል።
ሌላ ምክንያት ካለ ወይም ነገር እንጂ የግል አስተያየት ስርቆት፣ ገንዘብ ማጥፋት ወዘተ ጋር በተያያዘ በረከትና ታደሰ በሙሉ የሀገር ባለስልጣን ተይዞ፣ በሙሉ የሀገር ሹመኛ እስከ ወረዳም ተይዞ የመጨረሻዎች ሲወጡ እነሱ ናቸው የሚሉ ነገር ማለት ያስቀኛል። Honestly ያሳዝነኛል፣ ያስቀኛል። ምክንያቱም የሚያስቅ ነገር ስላልሆነ ነው። በረከትን በገንዘብ ማጥፋት መክሰስ የሚችል፣ በስርቆት ቢያንስ መጠርጠር የሚችል ትግራይ ውስጥም አማራ ውስጥም ኦሮሚያ ውስጥ ባለስልጣን አለ ብዬ አላምንም። በግል ያለው ነገር።
ይህ የነ አቶ በረከት እስር ግን የተጠበቀ ነበር ማለት እንችላለን?
እውነት ለመናገር ዜናው አስደንጋጭ ወይም ደግሞ እጅግ ፈጽሞ የማይጠበቅ ነበር ማለት አይቻልም። ምክንያቱም ሁለቱ አመራሮች አሁን የአማራ ክልልን እያስተዳደረ ከሚገኘውና በገዢው ግንባር ውስጥ አንድ አካል ከሆነው የአማራ ዲሞክራሲያዊ ፓርቲ ጋር ሰላም እንዳልነበራቸው የሚታወቅ ነው። በቅርቡ ከጥቂት ወራት በፊት ከአባልነታቸው ተገለዋል። እንዲሁም ደግሞ ከዚህ በፊት በቦርድ አመራርም ሆነ በሌሎች የአመራር ሚናዎች ሲያገለግሏቸው ከነበሩ ኃላፊነቶች ተነስተዋል። በተለያዩ ጊዜያትም እንደሰማነው እንዲሁም እኛም እንደዘገብነው በአንዳንድ ቦታዎች ላይ በተለይ አቶ በረከት ታይተዋል በሚል ግጭቶች ሁሉ እስከ መነሳት ደረጃ ደርሷል። ስለዚህ ዜናው ያን ያህል በጣም የሚያስደነግጥ ወይንም ደግሞ ፈጽሞ ያልተጠበቀ ባይሆንም በዚያውም ልክ ግን ዜናው መምጣቱ ከፍተኛ የሆነ የወሬ ርዕሰ ጉዳይ መሆኑ እንዲሁም ደግሞ የተለያዩ ሰዎች አስተያየታቸውን እንዲሰጡ፣ ሀሳባቸውን እንዲገልጹ ማድረጉ አልቀረም።
ቃል ኪዳን፣ እጅግ በጣም ነው የማመሰግነው። የቢቢሲ አማርኛ ዝግጅቶችን ነው አድማጮቻችን እያደመጣችሁ የምትገኙት። የዕለቱን ዜናዎች የምናደምጥበት ሰዓት ላይ ደርሰናል። ካሌብ ሞገስ ያቀርብልናል።
እንግሊዛዊውን ከበርቴ ገድለዋል የተባሉ አራት ኬንያውያን ፖሊሶች ችሎት ፊት ውለዋል። ግለሰቡ ዳያኒ በተሰኘችው የውቅያኖስ ዳርቻ ካናቢስ የተባለውን ዕፀ ፋርስ ይዞ ነበር ለእስር የበቃው። ፖሊስ ዕፀ ፋርሱ ነው የገደለው ቢልም ቤተሰቦቹ ግን ፖሊስን ከሰዋል። የሱዳኑ ፕሬዝደንት ኦማር አልባሽር ኳታር ናቸው። የሰውየው ቀኝ እጅ አልባሽር ለዲፕሎማሲ ነው ዶሃ ያቀኑት ቢሉም ተቺዎች ግን ፈረንካ ፍለጋ ነው የሄዱት ባይ ናቸው። የኑሮ ውድነት የናጣት ሱዳን በተቃውሞ መታመስ ከጀመረች ሰነባብታለች። ቬንዙዌላ ከበድ ያለ የተቃውሞ ሰልፍ እንደምታስተናግድ ይጠበቃል። የተቃዋሚ ጎራ ሰዎች ባቀነባበሩት በዚህ የተቃውሞ ሰልፍ መቶ ሺዎች እንደሚሳተፉ ግምት አለ። የአሜሪካው ምክትል ፕሬዚደንት ማይክ ፔንስ ስልጣን ሙጭጭ ያሉት ኒኮላስ ማዱሮ ተስፋ የላቸውም ሲሉ ተደምጠዋል። ከተቃውሞ ዜና አልወጣንም። ዚምባብዌ ሰላም ርቋታል። የሀገሬው ሰው ለተቃውሞ ጎዳና ላይ ውሎ እያደረ ነው። ሰላማዊ ዜጎች ላይ ያልተገባ እርምጃ ወስዷል የተባለው የሀገሪቱ መከላከያ ኃይል ያለ ስሜ ስም አትስጡኝ ብሏል። ፕሬዚደንት ኤመርሰን ምናንጋግዋ ማጣፊያው አጣራቸው ይመስላል። ማዕከላዊ አፍሪካ ሪፐብሊክ ወደ ከፋ ግጭት ልታመራ ስለምትችል ጥንቃቄ ቢደረግ ሲል የኖርዌይ ስደተኞች ድርጅት አስጠንቅቋል። መስማማት የተሳናቸው የአገሪቱ የፖለቲካ ኃይሎች ካርቱም ላይ ድርድር ለማድረግ ቀነ ቀጠሮ ይዘዋል። ፈረንሳይ በሕፃናት ሽንት ጨርቅ ላይ ያገኘሁት የኬሚካል ጥንቅር አሳስቦኛል አለች። የሀገሪቱ የጤና ጥበቃ መስሪያ ቤት ባደረግኩት ምርመራ የሰው ልጅን ጤና አደጋ ላይ የሚጥሉ ንጥረ ነገሮች አግኝቻለሁና የሀገሬ ሰው ጠንቀቅ በል ሲል ተደምጧል። ኤሚሊያኖ ሳላ ዛሬም አልተገኘም። አርጀንቲናዊው እግር ኳሰኛ ከፈረንሳይ ወደ እንግሊዝ በአነስተኛ አውሮፕላን እየበረረ ሳለ ነው የደመና ሲሳይ ሆኖ የቀረው። ፈላጊዎች እንደው የአውሮፕላኑን ስብርባሪና ሬሳ እናገኝ ይሆን እንጂ ተጫዋቹንም ሆነ አብራሪውን በሕይወት የማግኘቱ ተስፋ ኢምንት ነው ብለዋል። የሶማሊያ መዲና ሞጋዲሹ ዛሬም ፍንዳታ አላጣትም። ፕራይም ባንክ እየተባለ በሚጠራው አካባቢ አንዲት መኪና ጋይታ አራት ሰዎች ሲጎዱ የሞት አደጋ እንዳልተመዘገበ ተዘግቧል። ለፍንዳታው ኃላፊነት የወሰደ አካል ባይኖርም የአልሸባብ ሴራ ሳይሆን እንዳልቀረ ተጠርጥረዋል። ታዋቂው ዚምባብዌያዊ ሙዚቀኛ ኦሊቨር ቱኩምቱ ሙቱኩዚ ከዚህ ዓለም በሞት ተለየ። የ66 ዓመቱ ሙቱኩዚ አፍሮጃዝ የተሰኘውን የሙዚቃ ስልት በጥዑም ድምፁ በማቀንቀን ይታወቅ ነበር። ሙቱኩዚ ጨቋኝ አገዛዝንም በመቃወም ይታወቃል።
አድማጮቻችን፣ ወደ www.bbc.com/Amharic ድረገጻችን ጎራ ብትሉ ትኩስ መረጃዎችን ታገኛላችሁ። ሰዓታችን እየተገፋ ማህበራዊ ሚዲያን የምንዳስስበት ሰዓት ላይ ነው የምንገኘው። ለዛሬ ደግሞ ማህበራዊ ሚዲያን ትዊተርን ከፌስቡክ ወዲያ ወዲህ ቃኝታ የመጣችው ፍሬ ህይወት ካሳ ናት።
ዛሬ ከረፋዱ ጀምሮ የተሰማ አንድ ዜና አለ። የእነ አቶ በረከት ስምኦንና የአቶ ታደሰ ካሳ በቁጥጥር ስር መዋልን እየተመለከተ ነው እና ቀኑን ሙሉ ሰዎች ፎቶቸውን እያደረጉ
አንዳንዱ ደግሞ የሚማርም ካለ ከዚህ ይማር ይላል። አንዳንዱ ደግሞ ካሁን በኋላ እንግዲህ ብቻ
አዎ፣ ፎቶቸውን እያደረጉ የተሰማቸው ነገር እየገለጹ ያለበትን አይቻለሁ። እንዲሁም ደግሞ ጠቅላይ ሚኒስትሩ ከዚህ በፊት እንደዚህ በሙስና ወንጀል ተጠርጥረው የሚታሰሩ ሰዎች፣ በቁጥጥር ስር የሚውሉ ሰዎችን በተመለከተ የተናገሩትን ንግግር በትምህርተ ጥቅስ እያስቀመጡም ሲጋሩት አይቻለሁ።
ሌላስ ምን አለን?
ሌላኛው የመምህር ምንዳራለው ዘውዴ።
ፕሮፌሰሩ?
አዎ፣ ፕሮፌሰር ናቸው። በአዲስ አበባ ዩኒቨርሲቲ ከዛሬ 25 ዓመት በፊት መምህር ሆነው በማገልገል ላይ ይሰሩ ነበረ። ከዛ በኋላ 41 የሚሆኑ መምህራን ሲሰናበቱ ወይም ሲባረሩ እርሳቸውም አብረው የተባረሩ መምህር ናቸው።
አብይ እኮ አሁን ደግሞ ተመለሱ ብሎ ነበር። አልተመለሱም?
ተመልሰዋል። የሚገርመው እኮ እሱ ነው። ግን እስከ ዛሬ ድረስ የት ቆዩ ይሄን ያህል ዓመት ነው ጥያቄው። ወደ ግብርና ሙያ ገብተው እያረሱ መጽሐፍ እየጻፉ ነበር የቆዩት። በጣም ነው የሚገርመውና የኢትዮጵያ ቴሌቪዥን ሰርቶ ስለሳቸው ታሪክ እሱ ቪዲዮ በጣም ብዙ ሰዎች እየተጋሩት፣ ብዙ ሰው ስሜቱን እየገለጸበት ነው ያለው። የፍልስፍና መምህር ነበሩ። መጽሐፍም ሶስት መጽሐፍ አበርክተዋል።
ማህበራዊ ሚዲያ ላይ የእሳቸውን ንግግሮች እየጠቀሱ ሲጋሩ እኔም አይቻለሁኝ።
በደል የደረሰባቸው ቢሆንም በጣም በሙሉ ልቤ ይቅርታ አድርጌያለሁ ማለታቸው ብዙዎችን እያነጋገረ የሚገኝ ጉዳይ ነው።
ያው ዘመኑ የይቅርታ ነው። ሰላም ሁኚልኝ። ቀዳማዊ ኃይለ ሥላሴ በአንዳንዶች እይታ አምባገነን፣ በሌላ ወገን የለውጥ ሰው ናቸው ይባላሉ። ከህልፈታቸው 43 ዓመታት በኋላም ሁለቱ ወገኖች ክርክራቸውን ቀጥለዋል። የቀዳማዊ ኃይለ ሥላሴ ንጉሣዊ ቤተሰቦች ህገ መንግስታዊ የዘውድ ስርዓት ወደ ኢትዮጵያ እንዲመለስ ፍላጎት አለን እያሉ ነው። የኢማኑኤል ኢጉንዛን ዘገባ ምህረተ ስላሴ መኮንን ታቀርበዋለች።
ከአብዮቱ በኋላ የዘውድ አገዛዙን ከታሪክ መዛግብት ለመፋቅ ያልተፈነቀለ ድንጋይ የለም። እናም ቤተሰቦቼ ባሉበት ለመቆየት ማድረግ የቻሉትን ሁሉ አድርገዋል።
ጆኤል መኮንን የቀዳማዊ ኃይለ ሥላሴ የልጃቸው የልጅ ልጅ ነው። ልዑል ጆኤል ተብሎ ይጠራል። በሚኖርበት ዋሽንግተን ዲሲ ውስጥ ጠበቃ ነው። የተወለደው ንጉሱ ከስልጣን የተወገዱበትን አብዮት ተከትሎ ቤተሰቦቹ ጣሊያን ሀገር በስደት ይኖሩ በነበረበት ወቅት ነው። ኢትዮጵያ ውስጥ እየተስተዋለ ያለውን ለውጥ መነሻ አድርጎ ጊዜው የቅድመ አያቱን ታሪክ ለማደስ ምቹ ወቅት መሆኑን ይናገራል።
መንግስት ለሁሉም የቀዳማዊ ኃይለሥላሴ አበርክቶች እውቅና እንዲሰጥ እንፈልጋለን። ቢያንስ ቢያንስ ንጉሱ በኢትዮጵያ ታሪክ ውስጥ የተጫወቱት ሚና ቦታ እንዲሰጠው ነው ፍላጎታችን።
በእርግጥ ብዙዎች ንጉሳዊው ቤተሰብ በዛሬይቷ ኢትዮጵያ ውስጥ ቦታ የለውም ብለው ያስባሉ። በጆኤል መኮንን እይታ ግን ቤተሰቡ ዛሬም ሚና አለው።
ቤተሰቡ በዛሬይቱ ኢትዮጵያ ውስጥ ሚና አለው ብዬ አስባለሁ። ቀዳማዊ ኃላፊነታችን ታሪካችንን በመናገር የቀዳማዊ ኃይለሥላሴና ዘውዳዊ ስርዓቱን ታሪክ ወደፊት ማምጣትና መጠበቅ ነው። በሁለተኛ ደረጃ የንጉሳዊ ቤተሰብ አባል መሆን ማለት ኢትዮጵያን ማገልገል ማለት ነው። አገልግሎቱ ምክር በመስጠት ሊሆን ይችላል። ሌላው አሁን እየተፈጠሩ ያሉ ግጭቶችን ለማርገብ የአስታራቂ ሚና መጫወት ነው። አብዛኛዎቹ ግጭቶች ብሔር ተኮር ናቸው። ዘውዳዊ ስርዓት ኢትዮጵያን አንድ የሚያደርግ ማንነት በመፍጠር ይታወቃል። ዛሬም ያን ማድረግ እንችላለን ብዬ አምናለሁ። በተጨማሪም ህገ መንግስታዊ የዘውድ ስርዓትን እንደግፋለን። በእርግጥ ውሳኔው የህዝቡ ነው።
ለመሆኑ ህዝቡ የንጉሳዊ ስርዓት መመለስን ይቀበል ይሆን? ካነጋገርናቸው አንዱ ይህን ይላል።
ንጉሳዊው ቤተሰብ የተለያዩ ብሔሮችን ሊወክል ይችላል። ይህም በጋብቻ ከብዙዎች ጋር ስለተቀላቀሉ ነው። ሆኖም ለኢትዮጵያ ፖለቲካዊ ሽግግር ዘውዳዊ ስርዓትን መመለስ አስፈላጊ ነው ብዬ አላስብም። ምክንያቱም ህዝቡ ለንጉሳዊ ቤተሰብ የሚሰጠው ዋጋ ከጊዜ ወደ ጊዜ እያሽቆለቆለ መጥቷል።
የቀዳማዊ ኃይለ ሥላሴ ንጉሳዊ ቤተሰብ በፖለቲካው ቀጥተኛ ተሳትፎ እንዲኖራቸው ማድረግ ሌላው የለውጥ አካል ይሆን? የንጉሱ ቤተሰብ የቅርብ ወዳጅ የሆኑት የታሪክ ተመራማሪና ደራሲ ፕሮፌሰር ገብሩ ታረቀ እንደሚሉት ምንም እንኳ አንዳንዶች የቀድሞውን ዘውዳዊ ስርዓት ቢናፍቁም በአፍሪካ ቀንድ ግን ብዙ ነገሮች ተለውጠዋል።
By and large, it's a forgotten institution.
በአጠቃላይ ስርዓቱ ተረስቷል። መመለስ ለሚፈልጉ አካሎችም እጅግ ከባድ ስራ ነው የሚሆነው። በአሁኑ ወቅት ኢትዮጵያ በርካታ ችግሮች፣ ብዙ ፈተናዎች ተደቅነውባታል። የተረሳ ስርዓትን ህገ መንግስታዊ የዘውድ ስርዓት አድርጎ ለመመለስ መሞከር ነገሮችን የበለጠ ያወሳስባል። ሌላው ነገር በሚያሳዝን ሁኔታ ንጉሱ ለልጆቻቸው እንዲሁም ለልጅ ልጆቻቸው የንግስና ግርማ ሞገስን፣ የንግስና ብቃትና ብርታትንም አላስተላለፉም።
Already complicated situation.
የረቡዕ ምሽቱን የቢቢሲ አማርኛ መሰናዶዎች የእስካሁኖቹ ነበሩ። ፕሮግራሙን በመምራት ምንተስኖት ተሾመ፣ በማሰናዳት ደግሞ ምህረተ ስላሴ መኮንን አብረናችሁ ነበር። ነገ በተመሳሳይ ሰዓት እንገናኝ የሚል የማይቀርበት ቀጠሮ ይዘን እንሰነባበት።